የደቡብ ክልል ፕላን ልማት ቢሮ የ2014 በጀት ዓመት እቅድ አፈጻጸሙን ሲገመግም ቢሮ አከናወንኩ ያላቸውን ዋና ዋና ተግባራት እንዲሁም ባላከናወናቸው ተግባራት ላይ ዝርዝር ሪፖርት ቀርቧል። በሪፖርቱ መነሻም ተሳታፊዎች ጥያቄዎችን አንስተዋል። ለጥያቄዎቹም ምላሽና ማብራሪያ ተሰጥቷል። በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪና የደቡብ ክልል ፕላን ልማት ቢሮ ኃላፊ ዶክተር ባዩሽ ተስፋዬ ውስን የሆነውን የመንግስት ሀብት በአግባቡ ተደራሽ ከማድረግ አኳያ የተሳካ ስራ መሰራቱን አብራርተዋል። በዚህም ውጤት መመዝገቡን ተናግረዋል።
ሀብቱን ከመደልደላችን በፊት የመረጃ ጥራት ላይ ትልቅ ትኩረት አድርገን ሰርተናል። በዛ መሰረት በቀመር የማከፋፈል ስራ ተሰርቷል። እንግዲህ ያው የምንፈልገውን ያህል ሀብት ብዙ ነው። ነገር ግን ያለችዋን ውስን ሀብት ግን በፍትሃዊነት ለማከፋፈል የተደረገበት ጥረት መልካም ነው ብለን ወስደናል።
የፕሮጀክቶችን ምልመላ፣ መረጣና መስፈርቶችን በአሰራር ሂደት ለማስፈጸም በተሰራው ስራ ግን ውስንነቶች መኖራቸውን ዶክተር ባዩሽ አንስተዋል።
እነዚህ ፕሮጀክቶች አፈጻጸምን በምናይበት ጊዜ የተለያዩ ራሱን የቻሉ ችግሮች አሉ። አንደኛው የማስፈጸም አቅም ጉድለት ችግሮች አሉ፣ በተለይ ኮንትራክተሮች አካባቢ። ሁለተኛ ያለው የኢኮኖሚው inflation ጉዳይም አንድ ራሱን የቻለ ጉዳይ ነው። ሌላው የክትትልና የድጋፍ ስርዓታችን የተንጠባጠበ ነው። ስለዚህ ጠጋ ብለን ለይተን መጨረስ የምንችላቸውን ፕሮጀክቶች ለይተን በገባን ቁጥር ውጤቶች አይተናል።
በመንግስት ካፒታል ፕሮጀክቶች ላይ በክልሉ በተለያዩ አካባቢዎች በተለያዩ ጊዜያት የተጠናቀቁ ፕሮጀክቶች ቢኖሩም ዛሬም ግን በአፈጻጸም ሂደት የሚታዩትን ጉድለቶች መኖራቸውን ከወላይታ፣ ከኮንሶ እንዲሁም ከስልጤ ዞን የመጡ ተሳታፊዎች ተናግረዋል።
እንደኛ አካባቢ በተለይ አፈጻጸማችንን ትንሽ ወደ ኋላ back ያደረገው መነሻ ላይ እንትን ስናደርግ የጸጥታ ችግሮች አሉ። በተለይ ሶስት አካባቢዎች ላይ የጸጥታ ችግር ነበረ። በተለይ አንድ ወረዳ እስካሁን ድረስ functional ያልሆነበት ሂደት አለ። የተሻለ ውጤት ላይ መድረስ አልቻልንም።
እንደኛ አካባቢም በስፋት ያው የቆሙ ፕሮጀክቶች አሉ። ተጀምሮ መንገድ ላይ የቆሙ፣ 10 ዓመት ያስቆጠሩ፣ ከዛ በዛው ልክ ብዙ ዓመታትን ያስቆጠሩ የመልካም አስተዳደር ጥያቄ ተብሎ የሚነሱ ጉዳዮች አሉ። በዛው ልክ ደግሞ ገብቶ ይህ ቢሮ ቢሮ ሆኖ ከተደራጀ ወዲህ በዛው ልክ ደግሞ team ተዋቅሮ ታች ወርዶ የቆሙ ፕሮጀክቶች ተሰርቶ አሁን ደግሞ ስራ ውስጥ የገቡ
ፕሮጀክቶች አዘለም አቀፈም የሚጠቅሙት ማህበረሰቡን እንደመሆኑ መጠን ከብልሹ አሰራር መጀመሪያ ቀድሞ መጽዳት አለበት። አንድ ሰው ሙስና ማለት by the way የሚጀምረው ብር ከመቀበል ብቻ አይደለም፣ አስተሳሰብን መታገል አለብህ። እዚህ እያየህ የምታልፍ ከሆነ ስለዚህ ትግል ያስፈልጋል። ለአንተና ለእኔ ዛሬ 10 ብር፣ 20 ብር፣ 1,000 ብር፣ 10,000 ብር፣ 30,000 ብር ሊገባ ይችላል። ግን ማህበረሰቡን ደግሞ ውሃ የማይጠጣ ከሆነ፣ በመንገድ የማይሄድ ከሆነ ትልቅ ችግር ሊፈጠር ይችላል እና ለማህበረሰብ ቀድመን እናስብ።
በጣም ብዙ ነባር ፕሮጀክቶች አሉ። እነዚህ ፕሮጀክቶች የተለያዩ ደረጃ ላይ ነው ያሉት። ማለቅ ያለባቸውን እየጨረስን መሄድ አለብን። አዳዲስ ዝም ብለን እየፈለፈልን ከምንሄድ ቢያንስ በእጆቻችን ያሉ ፕሮጀክቶችን የመጨረስ ትልቅ እቅድ ይዘን ያንን ከተለያዩ ተቋማት ከመንገድ፣ ከውሃ፣ ከጤና፣ ከተለያዩ ተቋማት ጋር በመቀናጀት አሰራሮችን ወጥ አድርገን ድጋፍ ክትትል በማድረግ የተወሰኑ ፕሮጀክቶችን የመጨረስ ስራ ሰርተናል። አሁንም በዘንድሮ ዓመት አጠናክረን ነው የምንቀጥለው።
የህብረተሰቡን የልማትና መልካም አስተዳደር ችግሮችን ለመቅረፍ እንዲሁም በአፈጻጸም ሂደት የሚታዩትን ጉድለቶች ፈጥኖ ለማረም የመረጃ ስርዓት ላይ ትኩረት ይደረጋል ሲሉም ዶክተር ባዩሽ አስረድተዋል።
ፍትሐዊ የሀብት ክፍፍል ጋር ተያይዞ አንዳንድ ጊዜ መረጃዎች ላይ ያለመተማመኖች ይኖራሉ። ትልቁ መረጃ በሚሰበሰብበት ሰዓት ትክክለኛ መረጃ መሰጠት መቻል አለበት። የተሳሳተ የውሸት መረጃ መሰጠት የለበትም። የኛ መረጃ ምንጫችን ለቀመር ስራው አንዱና ትልቁ CSA ነው፣ ዋናው ማለት ነው። ነገር ግን የተወሰኑ ከ CSA ላናገኛቸው የምንችላቸው እንደ ክልላችን ነባራዊ ሁኔታ የምንሰበስባቸው መረጃዎች አሉን። የክልሉ ቢሮዎች ናቸው ማለት ነው። የክልል ቢሮዎች ከዞኖች ጋራ እየተናበቡ መረጃዎቻቸውን እነሱ መጨረስ መቻል አለባቸው።
በውይይት መድረኩ ላይ ከዞን፣ ከልዩ ወረዳ የተውጣጡ የዘርፉ አካላት እንዲሁም ጉዳዩ የሚመለከታቸው የክልሉ ከፍተኛ አመራሮች ተሳታፊ ሆነዋል።